ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 52 እስከ ፍጻሜ እንዲህ ይላል። አይሁድ ጋኔን እንዳለብህ አሁን አወቅን። አብርሃም ስንኳ ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በእውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ? አሉት። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ በሆንሁ። ዳሩ ግን አውቀዋለሁ፣ ቃሌንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ለዘላለም ሞትን አያይም የተባለው ምን ያደረገ ነው? መልሱ ቃሉን የሚጠብቅ። አይሁድ ጌታችንን አንተ ከማን ትበልጣለህ ብለው ጠየቁት። መልሱ በእውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን ብለው ጠየቁት። ጌታችን ኢየሱስ ክርስቶስ ለአይሁድ ሲመልስላቸው እኔን የሚያከብረኝ ማን ነው አላቸው። መልሱ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። ጌታችን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ባላቸው ጊዜ አይሁድ ምን አሉት? መልሱ ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። አይሁድ ጌታችንን ሊወግሩት ድንጋይ ሲያነሱ ምን አደረገ? መልሱ ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የዮሐንስ ወንጌል ምዕራፍ 8 ከቁጥር 51 እስከ 59።
መጽሐፍ ቅዱስ መጽሐፍ ቅዱስ